ሰላም ሰላም፣ ጤና ይስጥልን። እንዴት ከርማችኋል? ውድ የድርጅታችን የትረስት አግሮ ኮንሰልቲንግ ተከታታዮች እንዲሁም ደግሞ ቤተሰቦች፣ ዛሬም ወደ እናንተ በአዲስ ሀሳብ መጥተናል። ይህም በድርጅታችን ውስጥ ስልጠና ወስደው እንዲሁም ደግሞ ክትትልና ድጋፍ ተደርጎላቸው ዛሬ ላይ 2000 ዶሮ ያስገቡ አርቢዎችን ወደ እናንተ ይዘን መጥተናል። ይህም የመጀመሪያ ደንበኛችን አቶ አልማው ከአዲስ አበባ፣ ሁለተኛ ስርጭታችን ደግሞ ከሙከጡሪ 50 ኪሎ ሜትር ርቀት ላይ ወደምትገኘው እንሳሮ ወደ ተሰኘች ከተማ ለደንበኛችን ለካሰኝ ለተሰኘ 1000 ዶሮዎችን እንዲሁ ማቅረብ ችለናል ማለት ነው። እንግዲህ ባለው ሁኔታ የእሱን ተሞክሮ በሌላ ጊዜ ይዘንላችሁ እንቀርባለን። ግን አሁን ላይ ባለው የአዲስ አበባ ደንበኛችንን ያለውን ተሞክሮ ወደ እናንተ ይዘን መጥተናል ማለት ነው። ሁለቱም አንዳንድ ሺህ ዶሮዎችን መውሰድ ችለዋል። በተገቢው ሁኔታ የ3 ቀን ስልጠናችንን እጅግ በንቃት ከነ ቤተሰቦቻቸው የሰለጠኑ፣ የተማሩ፣ ጊዜያቸውን የሰጡ እጅግ ታታሪ ሰው ናቸው። እንዲሁም ደግሞ በዚህኛው ዙር እጅግ በጣም የተለየ የሚያደርገው፣ ለብዙዎችም ደግሞ ትምህርት ይሆናል ብለን የምናስበው፣ ደንበኛችን እርባታቸውን ለመጀመር የወሰኑት በ cage system ነው ወይንም ደግሞ በተደራራቢ የእርባታ አይነት ነው። እንግዲህ ቪዲዮ ላይም እንደምትመለከቱት ቤት ውስጥ የተሰራ፣ ከእንጨት የተሰራ፣ ስታንዳርዱን ጠብቆ አስፈላጊው ነገሮች መመገቢያ፣ መጠጫም እንዲሁም ደግሞ ኩሳቸው የሚወገድበትን አሰራር ሁሉ ተከትሎ የተሰራ ነው። እጅግ እንደምታዩት እጅግ ሳቢና በጣም ጠንካራ ተደርጎ የተሰራ cage ነው። እንግዲህ ወጪያቸውን በ6 እጥፍ ነው መቀነስ የቻሉት እኚህ ደንበኛ። ለ1000 ዶሮ almost አሁን ላይ ባለው ዋጋ እስከ 1.2 ሚሊዮን ብር ገደማ ይፈጃል። እሳቸው ግን ከ200 ሺህ ብር ባነሰ ዋጋ ነው መስራት የቻሉት ማለት ነው። ስለዚህ ይህ ለእናንተ ለብዙዎቻችሁ ተመክሮ ይሆናል ብለን ስለምናስብ ይህን አቅጣጫ እንድትጠቀሙት፣ በተለይ የከተማ ግብርና ከተማ ውስጥ እርባታ የምታከናውኑ ሰዎች ይህንን አቅጣጫ አይታችሁ እንድትሰሩ እንመክራለን። ሌላው እንግዲህ በዚህኛው ዙር ዶሮች ስናራግፍ የነበረው ትልቁ challenge በሰፈር ላይ ያሉ የተደራጁ ወጣቶች ካላወረድን ሲሉን ነበረ። ስለዚህም አርቢዎች ትልቁ ማድረግ ያለባቸው ጥንቃቄ ካላስፈላጊ ግብ ግብና እንዲሁም ደግሞ ካላስፈላጊ ወጪ ለመታደግ አስቀድሞ ጫኝ አውራጆችን ማዘጋጀት መቻል ይኖርባቸዋል። ምክንያቱም እኛ ብዙ የእርባታ ቦታዎች ስንሄድ እንደዚህ አይነት ተሞክሮዎች፣ ገጠመኞች ስለሚያጋጥሙን፣ ይህ ደግሞ የስራውን ሁኔታ አጠቃላይ ሂደቱን ስለሚያስተጓጉልብን በዚህ ሂደት አርቢዎች እጅግ ተዘጋጅታችሁ ልትጠብቁን ያስፈልጋል። ይሄ ምክራችን ነው። ከዛ ውጭ በትብብር እጅግ በጣም ስኬታማ ስራን መስራት ችለናል። በቀጣይም እንግዲህ ለደንበኛችን ክትትላችንን አጠናክረን እንደ ቤተሰብ አብረን በጋራ የምንዘልቅ መሆኑን በዚሁ አጋጣሚ ቃል መግባት እንፈልጋለን። እንግዲህ ደንበኛችንም ደግሞ በተደረገላቸው አገልግሎት፣ በተደረገላቸው አቅርቦት የተሰማቸውን ስሜት እንደዚህ ሲል ገልጸዋል።
በመጀመሪያ አግሮ ኢንዱስትሪ ባለቤቶችን ዶክተር አቡና ዶክተር ተክሌን ስለአገኘው ስለተዋወቅኩ እጅግ በጣም ደስ ብሎኛል። ምክንያት እዚህ እንዲደርስ የሀሳብ ድጋፍ በማድረግ ከአንድም ሁለትም 3 ቀን እስከ 4 ቀን በላይ ተመላልሰው መጠው በማየት፣ በመከታተል፣ ይሆናል ብለው በመወሰን እዚህ እንዲደርስ ያደረጉልኝ እነሱ ናቸው። ከዚያ በመቀጠል ከስልጠና ጀምሮ የነበራቸው ቅንነት፣ መልካምነት እጅግ በጣም እዚህ ውስጥ እንድገባ ያደረገኝ፣ በአንዴ እንድወስን ያደረገኝ ለዚህ ነው። እና በሰዓቱ በነበረው በስልጠና ወቅት 1000 ዶሮ እፈልጋለሁ ስላቸው ከስልጠና በኋላ ወዲያው ቀብድ ከፈል። ግን ስራው ቶሎ ባለመጠናቀቁ ምክንያት የመጀመሪያ ዙር ከወር በላይ አዝዘን ደርሶ ማምጣት ስላልቻልኩ እሱን እንደገና ወደ ሌላ transfer አድርገው ነው ለእኔ ሌላ አዘጋጅተው ዛሬ ለመግባት የበቃው። ይህን ሁሉ በመተባበር ነው። እንግዲህ በጣም አስቸግረናቸው ለብዙ ወጪ ዳርገናቸው ይህን ሁሉ እነሱ afford አድርገው ነውና እዚህ የደረሰው ከልብ ማመስገን እፈልጋለሁ። ሌላው ይሄ ቦታ 14 ቤቶችን ነው የያዘው። አራት ደረጃ ነው ያለው። ራሳችን ነው የሰራነው ያመረትነው። ማንኛውም ሰልጣኝ በሰለጠነው ልክ በዚህ ልክ አምርቶ መስራት ቢፈልግ ስልጠናውን እንደጨረሰ እየመጣ መጎብኘት እና መረጃ መውሰድ ይችላሉ። ይሄ በጣም ፈቃደኛ ነኝ።
እነ ዶክተርም ልክ ስልጠና በሚያሰለጥኑበት ሰዓት ልክ ይህን እንደ ወርክሾፕ በመቁጠር እያመጡ ሰልጣኞችን ማስጎብኘት እና እንዴት እንደሰራ ነው ማየት እንዲችሉና ብዙ ወጪ ሳያወጡ በቀላል ወጪ ወደ እንደዚህ አይነት የአጭር ጊዜ ቤት በመስራት መጠቀም ይችላሉ። አሁን እኛ ይህን ቆርቆሮ ላለመስራት ነገ እንደፈለግ እንድናንቀሳቅሰው በድንኳን ነው የሰራነው። ሙቀቱንም በፈለግነው ሰዓት መክፈት መዝጋት ስለምንችል ከቤት ከ normal fixed ከሆነ ቤት ይልቅ ይሄ የተሻለ ነው ብዬ ስለማስብ ነው ያደረኩት። እነሱም በደንብ advice አድርገውኛል። እና ማንኛውም ሰልጣኝ በጣም ልመክር የምፈልገው ለመስራት መወሰን ነው። ከወሰኑ በኋላ መጀመር ነው። የተጀመረ ነገር ሁሌም ያልቃል። እኛም ያው ጀምረን ጨርሰነዋል። ከልብ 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 ግን ማመስገን እፈልጋለሁ ስለሰጡኝ ጊዜ፣ ስላደረጉልኝ ድጋፍ፣ ስለሆነ ሁሉ ምስጋናዬ ከልብ የመነጨ ነው። አመሰግናለሁ።
ድርጅታችን ትረስት አግሮ ኮንሰልቲንግ በእርባታው ዘርፍ ፋና ወጊ ሆኖ ስልጠናዎችን በመስጠት፣ በተለይ አሁን ላይ ደግሞ የክረምት ነፃ የስልጠና ፕሮግራሞች ለ1000 ሰዎች ፓኬጅ አዘጋጅቶ የተለያዩ ፕሮግራሞችን በማዘጋጀት ላይ እንገኛለን። እዚህ ላይ በንቃት እንድትሳተፉ እንመክራችኋለን። ተቋማችን ትረስት አግሮ ኮንሰልቲንግን መታችሁ contact በማድረግ፣ ስልጠና በመውሰድ፣ ዶሮ አቅርቦት በመውሰድ እንዲሁም ደግሞ ሙያዊ ክትትልና ድጋፍ በማድረግ ቤተሰብ ሆነን በጋራ እንስራ ማለት እንፈልጋለን። በመተማመን ያርቡ።